መጽሐፍ ቅዱስ የያዘን ዘሌዋውያን ምዕራፍ 25 እናወጣለን። ዘሌዋውያን ምዕራፍ 25ን እናወጣለን። ዘሌዋውያን ምዕራፍ 25ን አብረን እናነባዋለን አውጥተን። እንደዚህ ይላል እግዚአብሔር ቃል። እግዚአብሔርም ሙሴን በሲና ተራራ ላይ እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ ወደሚሰጣችሁ ምድር በገባችሁ ጊዜ ምድሪቱ ለእግዚአብሔር ሰንበት ታድርግ። 6 ዓመት እርሻን ዝራ፣ 6 ዓመትም ወይን ቁረጥ፣ ፍሬውንም አግባ። በሰባተኛው ዓመት ግን ለምድሪቱ ዕረፍት ሰንበት፣ ለእግዚአብሔር ሰንበት ትሆን። እርሻን አትዝራ፣ ወይንን አትቁረጥ፣ የምድራችሁን ገቦ አትጭደው፣ ያልተቆረጠውንም ወይን ፍሬ አታከማች። ለምድሪቱ ዕረፍት ሰንበት ይሆን። ከምድር ሰንበት ለአንተ፣ ለወንድ ባሪያው፣ ለሴት ባሪያዎች፣ ለምንዳኛውም ከአንተ ጋር ለሚኖር መጻተኛውም ምግብ ይሆን። ለእንስሶች በምድር ላሉ አራዊት ፍሬዋን ሁሉ መኖ ይሆን። ሰባት ሰባት ጊዜ ሰባት አድርጋ የዓመታትን ሰባት ሰባት ቁጠር። የ7 ዓመታትም ሰንበት ዘመን 49 ዓመት ትቆጥራለህ። ከዛ በኋላ በሰባተኛው ወር በ10ኛው ቀን ቀንደ መለከት ታውጃለህ። በማስተስሪያ ቀን በምድራችሁ ሁሉ በቀንደ መለከት ታውጃለህ። አምስተኛውን ዓመት ትቀድሳላችሁ። ለምድሪቷም ለሚኖሩ ሁሉ ነፃነትን ታውጃለህ። እርሱም ለእናንተ ኢዮቤልዩ ነው። እርሱም ለእናንተ ምንድን ነው? ኢዮቤልዩ ነው ይለና ሰው ሁሉ ወደ ርስቱና ወደ ወገኑ ይመለስ። ያም አምስተኛው ዓመት ለእናንተ ኢዮቤልዩ ይሆናል። በእርሱም አትዝራ፣ የገቦውንም አትጭዱ፣ የወይን ፍሬ አታከማቹ። ኢዮቤልዩ የተቀደሰ ይሁንላችሁ፣ በሜዳ ላይ የበቀለውን ብለው። በዛች በኢዮቤልዩ ዓመት ሁሉ ወደ ርስቱ ይመለሳል። ለባልንጀራ አንዳች ብትሸጥለት ወይም ከባልንጀራ በእጅ ብትገዛ ሰው በባልንጀራ አያታልል። ከኢዮቤልዩ በኋላ እንደ ዓመታቱ ቁጥር ከባልንጀራ ትገዛለህ። ሃሌሉያ። እርሱም ለአንተ ኢዮቤልዩ ነው። ምንድን ነው? ምንድን ነው ኢዮቤልዩ ካላችሁ፣ ዛሬም መጽሐፍ ቅዱስን ቤት ሄደህ ዘሌዋውያን ምዕራፍ 25ን በደንብ አድርጋ አሰላስል አንብቦና ከዛ በኋላ ትረዳለህ። እሱም ለአንተ ምንድን ነው? ኢዮቤልዩ ይሆናል። ይህን ነው የምናገረው። ይችላል ጥቂት ሀሳብ ነው የምናገረው። ለአንተም ኢዮቤልዩ ይሆናል። ሃሌሉያ። እስቲ ኢዮቤልዩ ይሆናል በሉ። ኢዮቤልዩ በሉ እባካችሁ። ኢዮቤልዩ በሉ እባካችሁ። ኢዮቤልዩ ይሆናል። ሃሌሉያ። ኢዮቤልዩ ይሆናል። አሜን። ኢዮቤልዩ እንግዲህ እግዚአብሔር የወሰነበት ዓላማ፣ ኢዮቤልዩን የወሰነበት ዓላማ የፍትህና ዋስትናን ለመስጠት፣ ባለጠጎች ድሆችን በመበደል ሀብት መሬት እንዳያከማቹ ለመግታት ጭምር ነው። እግዚአብሔር አምላክ መሬት የመንግስት ነው እንደሚባል ኢዮቤልዩ ላይ ማንም ሰው ሀብታም ቢሆን ድሃ ቢሆን መዝራት የለ ማጨድ የለ ምን የለ፣ ነገር ግን ምንድን ነው? ኢዮቤልዩ ነው። መሬት የመንግስት ነው። መሬት እግዚአብሔር ነው። አንተ ኢዮቤልዩ ነው። ቀስ ብዬ ትንሽ ነገር ነው የምናገረው ዛሬ፣ ብዙ አልሰብክም። ጌታ ይባረክ። ጥቂት ነገር ተናግረን ትሄዳላችሁ። ዛሬ ህዳር ማነው ጥር 30 ላይ፣ ነገ ደግሞ የካቲት 1 ላይ አዲስ ዓመት ማነው? አዲስ ቀን፣ አዲስ ወር፣ አዲስ የስራ ዘመን ልንጀምር ነው። ዛሬ ግን በዚህ በማለቂያው ላይ ላንተ ኢዮቤልዩ ይሆናል። አሜን። ኢየሱስ ይባረክ። በጣም ደስ የሚለኝ እግዚአብሔር ለሙሴ ስናገር እንዲህ ነው ያለው። እግዚአብሔርም ሙሴን በሲና ተራራ ላይ እንዲህ አለው፣ ለእስራኤላውያን እንዲህ ብለህ ተናገር፣ ወደ ምሰጣችሁ ምድር በምትገቡበት ጊዜ ምድሪቱ ራሷ እግዚአብሔርን ታክብር። ምን ታርገው? ራሷ ታክብር። አንተ ብቻ አይደለም፣ ምድሪቱ መሬቷም ጭምር እግዚአብሔርን ታክብር። ሃሌሉያ። ምን ታርገው? ታክብር በልባካቸው። እቺ መሬቷም ጭምር እግዚአብሔር ምን ታርገ? ታክብር። እግዚአብሔር መሬት፣ እግዚአብሔር ቀበሮች፣ እግዚአብሔር ሰጎኖች ያመልኩታል፣ ያከብሩታል። ሃሌሉያ። በሰማይ ያሉ ሰራዊት፣ በምድር ያሉ ሰራዊት፣ ከምድር በታች ያሉ ሰራዊት፣ ወፎች ጭምር አዕዋፋት ጌታን ያከብሩታል። መሬትም ጭምር አምላክን ያከብራል። ክብር ለእሱ ይሁንለት። ክብር ለሚገባው ክብር ይሁንለት በለው። እንደዚህ እንዳትይዙ እሺ። ትንሽ ድንገት ሾልኮ ወደዚህ እንዳይገባ፣ እንደዚህም እንዳትይዝ እሺ። ሾልኮ ወደዚህ እንዳይገባ። ቻችሁ አይለኛል እንደ የእግዚአብሔር ሰንበት ነውና፣ ሃሌሉያ። የእኛ አምላክ በእውነት መሬት ጭምር ነው የሚያመልኩት የሚያከብሩት። ሃሌሉያ። ሰጎኖች፣ ወፎች እናንተ ሳትነሱ ሌሊት ተነስ ይነሱና እየተንጫጩ ጌታን ያመሰግናሉ። ጎተራ የላቸውም፣ አይዘሩ፣ አያጭዱ፣ ቤት የላቸውም፣ ፎቅ የላቸውም፣ ground plus ምናምን የላቸውም። ሃሌሉያ። Minus የለ plus የለ እነሱ ጋር። ሌሊት እነሱና የሰጣቸውን ጌታ ያከብሩታል። ክብር ለሚገባ ክብር ይሁንለት። አጨብጭባት አለ ጌታ ክብር። ወፎቹ ተነስቶ ገና ሳይነጋ ማለዳ በመዝሙር በዜማ ነው አንደበታቸው የሚከፍቱት። ሃሌሉያ። አንተ ግን በምታጉረመርምበት ጊዜ ዛሬ ምነው በምትልበት እነሱ ግን በዜማ ይጀምራሉ። በኢየሱስ ስም የካቲትን ወር በዜማ ትጀምራለህ። ትንቢት ይሄ ነው። የካቲትን ወር በዜማ ነው የሚጀምረው። በኢየሱስ ስም ያለፉ ወራቶች ከዚህ በኋላ አለፉ። እስቲ አለፉ በሉ፣ አልፏል በሉ። አሁን ግን በዜማ ትጀምራለህ። ማታም የሰበክኩት ስብከት የምስጋና ምዕራፍ የሚል ነው። አሁንም በዜማ ትጀምራለህ። ሃሌሉያ። ያለፈውን ዘመን እርሳው። እሺ፣ ጎን ያለው ሰው ያለፈው ዘመን እርሳው በለው። ትናንትና እርሳው በለው። ባይገባም እርሳው በለው። ከነገ ጀምሮ በለው። ላንተ እነሆ አዲስ ነገር ይሆናል። ስማ ከጎን ይሆናል በለው። የኔ አባት እንደዚህ አለ። የኔ አባት ምንድን ነው ያለው? የኔ አባት እንደዚህ ነው አይደል? ያለፈውን አታስበው አለ። የጥንቱን ደግሞ አታስተውለው ወይም አታሰላስለው፣ እዛ አትቆይ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ በቤት ላይ ይበቅላል። በኢየሱስ ስም አውጅባችኋለሁ። ከዛሬ ጀምሮ ይበቅላል። ዝም ብለህ ትናንትናን አስብ። ባለፈው እንዲህ ነበርኩ፣ አዎ ነበር። ግልጽ እኮ ነው። አንተ አይደለም መሬቱም እኮ ይመሰክራል። ነበር፣ ፈረንሳይ ነበር፣ አዎ ነበርኩ፣ እንዲህ ነበርኩኝ፣ እዛ ሄጄ መጣ መጠሻ፣ እንኳን መጣሽ፣ ጌታ ይባረክ፣ እንኳን በሰላም መጣሽ። እዚህ ሀገር ነበር፣ አዎ እንኳን ነበር። ሳውዝ አፍሪካ ነበርሻ፣ አውሮፓ ነበር፣ አዎ ነበርሽ፣ ሃሌሉያ። ዱባይ ነበር፣ ነበርሽ። ኢትዮጵያ አዎ አለሽ፣ አሁንም አይደለ? ነገር ግን እግዚአብሔር አዲስን ነገር ያደርጋል። ዛሬ መጣ፣ ነገር መጣ። እነሆ አዲስ ነገር በአንተ ላይ ይሆናል። አንተ ዝም ብለህ አትጠብቀው። አዲስ ነገር በአንተ ላይ ይፈጠራል። የኔ አባት አዲስ ነገር የመስራት አቅም ስላለው ነው ያው። ሃሌሉያ። የእናንተ ነው ላችሁ ምንም የሌላችሁን አምኖ ሳይሆን፣ በኪሳችሁ ሽልንግ የሌለውን አምኖ ሳይሆን፣ ሃሌሉያ፣ ራሱ በራሱ ተማምኖ፣ ስናገር በራሱ ተማምኖ፣ ስሰራ በራሱ ተማምኖ፣ ስፈውስ በራሱ ተማምኖ፣ ብቻውን ለሚሰራው ለናዝሬቱ ጀግናው ለዘላለም ክብር ይሁንለት።
የእስራኤል ልጆች ይህን ቃል ደጋግሜ እያነሳው ነው። በጣም ሰዎች በዚህ ወቅት አነሳለሁና ደጋግሜ እያነሳው አለ። ሙሴን እስራኤል ልጆች ስጋ ማን ያበላናል አለው አይደለ? ማን ነው ስጋ የሚሰጠን? ርቦናል እኮ መብላት አልቻልንም ባለው ሰዓት እንደዚህ አለው እግዚአብሔር፣ ይኸውላችሁ አለ፣ ወሩን ሙሉ ስጋ አበላችኋለሁ አላቸው። ደህና ናችሁ? ወሩን ሙሉ አበላችኋለሁ። መቼ? የኔ ስብከት እንዲህ ነው የሚሰራው። አንተ አሜን ነው ማለት እኔ እንደ አብዛኛውን ጊዜ እንዲህ ነው የምሰራው። ሃሌሉያ። አንተ የምትጠበቅብህ አሜን ነው። ለምን ካል ለምን ነው? ኢየሱስ ይባረክ። አሜን። ሃሌሉያ። ስለዚህ ማን ያበላል ባለው ሰዓት እግዚአብሔር እንደዚህ አለው። ብቻውን የሚሰራው ጌታ ሙሴ ወሩን ሙሉ አበላችኋለሁ አላችሁ። አንድ ቀን እኮ አለ የተራባችሁ። አንተ ዝም በል አንተ ምን አበላችኋለሁ? ምን አንድ ቀን ሁለት ቀን ወሩን ሙሉ አበላችኋለሁ።
አሜን።
ሽሮ ቀይርልህ እስከምትሉ አበላችኋለሁ። ጎን ያለ ሰው ትበላለህ ትኖራለህ በለው። አትጨነቅ በለው። ወፎቹ እንኳ በልተው አደሩ በለው። አንተም ትበላለህ በለው። ትለብሳለህ በለው። ያንተ አባት በለው። ለአንተ በለው። ኢዮቤልዩ ይሆናል በለው። አዳማሴ ፍረባሻ ኢዮቤልዩ ላንተ ይሆናል ወሩን ሙሉ። ሃሌሉያ። አሁን ነው ወሩን ሙሉ ትበላላችሁ። በቃ ያለጋሽ ይሰራል ጌታ፣ ብቻውን ይሰራል ጌታ። ኢየሱስ ያድናል። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም። ምን በምድረ በዳ ምን መንገድ ምድረ ምንጮችን ይከፍታል። እስቲ ምንጮችን በሉ፣ ወንዞችን በሉ ይከፍታል። ኧረ አትያዝ፣ አውራ አውራ በኢየሱስ ስም። በሌላ ፍቅርም አትያዝ፣ አውራ በዚህ ሰዓት ዝም ብለህ አውራ በኢየሱስ ስም። በአንተ ሕይወት አዲስ ነገር ይፈጠራል። ያለፈውን እርሳው፣ አዲስ ነገር ይበቅላል፣ ይጀምራል፣ ይሆናል። በዙፋኑ ያለው ሁሉን አዲስ ያደርገዋል። ብቻውን ይሰራል እግዚአብሔር። ታዲያ እግዚአብሔር ሙሴ ጋር መጣና ለእስራኤል ልጆች ይኸውልህ አለ፣ ዓመቱን ሙሉ መሬቷም ጭምር ጌታን ያከብራል አለ። የእግዚአብሔር ሰንበት ይሆናል አለ። ሃሌሉያ። እኔ ወደምሰጣችሁ ምድር ስትገቡ እንዲህ ይሆናል፣ አንድ ዓመት ሙሉ የእግዚአብሔር ይሆናል አለ። 6 ዓመት ትሰራለህ፣ ሰባተኛ ዓመት ግን የእግዚአብሔር ሰንበት ነው። ያም ለእናንተ ኢዮቤልዩ ይሆናል። ኢዮቤልዩ ለአንተ ይሆናል። ኢዮቤልዩ ምን እንደሆነ በኋላ እመጣበታለሁ። ሃሌሉያ። ኢዮቤልዩ ይሆናል። ኢዮቤልዩ ይሆናል። ለአንተ ይሆናል። ለአንቺ ይሆናል። ለዚህ ቤት ይሆናል። የዛሬ 7 ዓመት አንድ ነቢይ ቤት ሄድኩኝና ኢያሱ ስማ መልእክት አልኩኝ። ለአንተ ኢዮቤልዩ ነው አልኩ። አሜን። ኢየሱስ ይባረክ። ተቸግሬ ያለው ቤት ኪራይ አስቸግሮኛል፣ አከራይ አስቸግረኝ ውጣ እያሉ ሰው በዛ፣ እንግዳ በዛ፣ ጸሎት አበዛችሁ እያሉ አስቸገረ ስል አሁን ግን ኢዮቤልዩ ይሆናል። አሜን አትልም? ኢያሱ ኢዮቤልዩ ይሆናል። ገረሙ ኢዮቤልዩ ይሆናል። ደምሰ ኢዮቤልዩ ይሆናል። አየለ ኢዮቤልዩ ይሆናል። ይኸውልህ እንዲህ ይሆናል፣ ኢዮቤልዩ ላንተ ይሆናል አልኩኝ። እሺ ይዣለሁ አለ። ወደ ማስታወሻውን አወጣና ጻፍ ጻፍ አደረገውና ይኸውልህ በቤት በኩል ኢዮቤልዩ ይሆናል፣ ቤት ይሰጣችኋል አለ። ትንቢት ነው። አሜን። ከዛ ስድስተኛ ወር ባልሞላ ሰዓት መንግስት በሚስቱ በኩል መጣና 5 ኪሎ ላይ ቤት ሰጣቸው። ኢዮቤልዩ አይደለም ነው አይደለም? ኢየሱስ ይባረክ። ሃሌሉያ ሃሌሉያ። አለፈና ኢየሱስ ይባረክ። ከዚያስ ሚስቱን ደግሞ ከነበረችበት ትምህርት ቤት ወደ ከፍተኛ ባለስልጣን አድርጎ ሾሟት። ሆነ፣ ተፈጸመ በለው። እኔ ያለው ዛሬ ያልነበረ ትምህርት በለው፣ ከነገ ጀምሮ በለው፣ በዚህ ዓመት በለው፣ ይሄ ዓመት ሳያልቅ በለው፣ ለአንተ ኢዮቤልዩ ይሆናል በለው። አቻኮባ ሲፕራባሻ ቶና ሲያቶና ሬጂና ላቦሳፖ ይኸውላችሁ ኢዮቤልዩ ምንድን ነው? በኢዮቤልዩ የሚሆኑ ነገሮችን ልንገራችሁ። አንደኛ ኢዮቤልዩ ባሪያዎች ጭምር ያርፋሉ አለ። እረፍት ይሆናል። በእስራኤላውያንም ዘንድ ያው ከአሕዛብ እየገዙ ባሪያ ያደርጉ ነበር። ባሪያም ጭምር ያርፋሉ አለ።
ባሪያ አይሰራ፣ መሬት አይታረስ፣ ምንም ነገር። እግዚአብሔር ደግሞ ደስ የሚለኝ ለድሆች ለተቸገሩ ዋና ሀሳብ አስቦላቸው ነው። ስለ አንተ የሚያስብ እግዚአብሔር አለ። ሃሌሉያ። ስለዚህ ኢዮቤልዩ የነጻነት ዘመን ነው። የነጻነት ዓመት ነው። ሃሌሉያ። በነጻነት ትኖራለህ። ትናንትና ያሸማቀቀ ከዚህ በኋላ አያሸማቀቅህም። ትናንትና ያሰረ ዛሬ አያስርህም። በነጻነት ትኖራለህ። ሃሌሉያ። ኢዮቤልዩ ላይ ባሪያዎች ጭምር ነፃ ይሆናሉ አለ። ባሪያ አይሰራም አለ። ሃሌሉያ። ባሪያዎችም ጭምር እንዳይሰሩ፣ ለእናንተ ግን ኢዮቤልዩ ነው። የነፃነት ዘመን ይሁንልሽ። ሃሌሉያ። አንዳንድ ጊዜ ነፃነት አጥተን የምንቸገርባቸው ብዙ ነገሮች አሉ። በዚህ ምድር ላይ ብዙ ነገር አለ። የኔ አባት ግን ነፃነት። ለምሳሌ ተከራይ ከሆናችሁ ከሆነን ደግሞ ነፃነት የለም። ሰው በዛ፣ ሽንት ቤት ሞላ። በእርግጥ እንዲህ ብዙ ያጋጥመናል። ተከራይ ክራይ የማታውቁ ሰዎች ታድላችኋል። የእናንተም ያው እናንተ ታደላችሁ እንጂ እናንተም ጭምር ነው የምትሉት። አዎ ሽንት ቤት ሞልተዋል እንጂ ምናምን ትላላችሁ። ሽንት ቤት አንዳንድ ጊዜ አንድ ዶክተር አንድ አስቸጋሪ ተከራይ አለች እና ከእሷ የተነሳ ሁል ጊዜ ጧት ጧት ሽንቱን ለመሽናት ወዴት ይሄዳል መሰላችሁ? ቀበሌ መዝናኛ ይሄዳል። ትልቅ ሰው፣ ተማረ ሰው ነው በእውነት። በአዲስ አበባ ካሉ ዩኒቨርሲቲ አንዱ ዩኒቨርሲቲ ላይ የሚያስተምር ሰው እና ከአከራይ የተነሳ፣ ከተከራይ የተነሳ በቃ ሽንት ቤት ይሞላልን ስለሚባል የት ይሸናል? ቀበሌ መዝናኛ ሄዶ ይሸናል። ነፃነት ያሳጣው መንፈስ ዛሬ ተገለበጠ። እናንተ ግን ነፃነት ይሆናል። ነፃነት ዘመን ነው። የተከለከልክበትን በነፃነት የምትጎበኝበት፣ የተከለከልክበትን ኤምባሲ እየረገጥክ የምታልፍበት። አሜን በል ጥግና አሜን በል። ከዚህ በኋላ እጃችሁ ከፊት ያላችሁ ወደ ውጭ መሄድ ትፈልጋላችሁ? ምንም ጥርጥር የለውም የምትሉ አይደል? ትፈልጋላችሁ አይደል? ሆኖላችኋል። ይሄ ነው አንዱ ነፃነት። ገለታ ባንዲራ። ኢዮቤልዩን ዛሬ እየሰበክኩ ያለው ለአንተ ነፃነት ነው የሚሆነው። ትናንትና ተከለከልክ፣ አትገባም አልክ። እንኳን ቤተ መንግስት ቀበሌ አልገባ አልክ። ቀበሌ አልፈህ ቤተ መንግስት። እሺ፣ የሆነ ኤምባሲ አልገባ አልክ አይደል? አልደረስኩም፣ ለዚህ አቅመ ኤምባሲ አልደረስኩም ለምትለው እየረገጥክ ታልፋለህ። ኢየሱስ ይባረክ። ይሄ ዘመን መጣ። ጨብጭብ ለኢየሱስ። ልዩ ነፃነት ዘመን ነው። ከዚህ በኋላ በነፃነት ታገለግላለህ፣ በነፃነት ትኖራለህ። የነፃነት ዘመን መጣ። ዘመን መጣ በል እባክህ። ዘመን መጣ በል። ይሄ ኢዮቤልዩ ይኸውላችሁ እያቀረቀራችሁ የምትሉበት ሳይሆን ማታ እንደነገርኳችሁ ዘና የምትሉበት፣ ኮራ የምትሉበት፣ ጨለማ ተገፈፈበት። ሃሌሉያ! የተከለከላችሁበትን የምትወርሱበት፣ ማንም እዚህ ጋር ሊቆመች የተባለው ቦታ ላይ የምትቆምበት ይሄ እናንተ መጥቶልሃል። እያወራለሁ ትንቢት አውቃለሁ በሕይወት ላይ። አሜን። ኢዮቤልዩ ነው የሚሆነው። የነፃነት ዘመን፣ ባሪያ ጭምር አሽከር ጭምር የሚያርፍበት፣ አንተ አይደለም ሁሉም ሰው የሚያርፍበት ዘመን ይሆናል አለ። በኢየሱስ ስም ነፃነት ይሆናል። ተከራዮች የሆናችሁ በሙሉ በጌታ በኢየሱስ በዚህ የመላ ወደ ራሳችሁ ቤት ግቡ። ሁላችሁም ግቡ። ሁላችሁ ኮንዶሚኒየም ቢሆን ምንም ምንም ይውጣላችሁ በኢየሱስ ስም።
ቀልድ ይመስላል።
በሕይወታችሁ ትንቢት አውጁ። እሺ፣ ትልቅ ትንቢት አውጁ። አውሮፓ፣ አሜሪካን፣ እንግሊዝን እያንዳንዱን እረግጣለሁ አውጅ። አንድ ሰባኪ ወንድም አለኝና እኔ ውጭ ሀገር አላነሳም። እሺ፣ እኔ ከጥቂት ጊዜ በኋላ አውሮፓ ላይ ነው የምታገኝ፣ አሜሪካ ነው ይለኛል። ሰላም ነው። እሰይ፣ እውነት እንዴ ነው? ሁሌ መድረክ ላይ ቆሞ በቃ እግሮቻችን ተነስቷል።
ንፋስ የለም እኮ ይሄን ስናገር የለም። ከዛ ዲቪ ከቻለ አይገባም እኮ ሰባት ልሳን ካልተናገርኩ አይገባችሁም አይደለ? እኔ እንዲህ ነው የሚጨርሰው። ኢየሱስ ይባረክ። በቃ መሄድ ነው። ኢየሱስ ይባረክ። እስቲ መሄድ ነው። ይሄዳል በላ አንቺ በይ እንጂ ፍጥነት በይ እንጂ ፍጥነት የሚያደርግ ተመታ ይሆን መፍሱስን ወጋሁላችሁ።
መፍሱስ።
ልብ የሚወስድ መንፈስ የተመታ ነው። እሺ፣ በዚህ ነፃነት ላይ ከዚህ በኋላ የነፃነት ዘመን አቻቻቻቻ አያያያ ከዚህ በኋላ ነፃነት ያሳጣቸው ቡድን መተና ኢዮቤልዩ ነው። አይ ኢዮቤልዩ ነው። እንደ ቃል ትበላላችሁ። ነግሬያችኋለሁ። የዓመት ቃል የመጀመሪያ ዓመት በዓመቱ መግቢያ ላይ አንዲት እህት የተናገረችውን እየነገርኩ ነበርና ቃሌ ነው አለች። ሃሌሉያ። ጻድቅ ሆዱ ሲጨነቅ ደስ ይበላል የሚል ጥቅስ ወሰደችው። ጌታ ስሙ ይባረክ። ስለዚህ በበላችበት ሁሉ መሪ ቃሌ ነው አለች። ሃሌሉያ። ጥግብ ብለህ ትበላና መሪ ቃሌ ነው ትላለች። ጎን ያለው ሰው እንደ መሪ ቃሌ ትበላለህ በለው፣ ይሆንልሃል በለው፣ የነፃነት ዘመን ነው በለው። በኢየሱስም ነፃነት ይሆናል። አሜን። ይሆናል በኢየሱስ ስም። ኢዮቤልዩ ላንቺ ሆነ፣ መፈታት ሆነ። እንደ ትናንትና አትታሰርም። ተፈትቻለሁ በል። እግር አንድ እግር ዘርገና ተፈትቻለሁ በል። እስራት የለም በል። የነፃነት ዘመን መጥቶልኛል በል። ዘመን መጣልኝ በለው። የጨለማ ዘመን አለፈ በለው። አሁን ግን የዜማ ጊዜ ነው በለው። የምን ጊዜ? እንዴት ካልከው ስራ፣ ሂሳብ፣ ሂሳብ ስራ፣ ሂሳብ ስራ፣ ሂሳብ ስራ። አንድ ሲደመር አንድ እያልክ ስራ ዝም ብለህ፣ ወይም ሲቀነስ እያልክ ስራ። ማያምኑ ሰዎች መቀነስ ነው የሚሰሩት። የሚያምኑ ሰዎች ግን መደመር ነው የሚሰሩት። የማያምኑ ሰዎች ይኸውላችሁ መቀነስ ነው የሚሰሩት። ከሁለት ሲቀነስ ይሆናል አንድ ይሆናል እያሉ ይሰራሉ። የሚያምኑ ሰዎች ግን ይደምራሉ። ሁለት ሲደመሩት አራት፣ የኔ ነገር በዛ። ጎን ያለ ሰው በዛ በለው፣ አለፈ በለው፣ ኢዮቤልዩ ይሆናል በለው፣ ኢዮቤልዩ ነው በለው። ኢየሱስ ያድናል። ያንተ ምንድን ነው? ኢዮቤልዩ ይሆናል። ሁለተኛው ኢዮቤልዩ ላይ የሚሆነው ማንኛውም የተሸጠው የአባት ሀብት ለመጀመሪያ ቤተሰብ ይመለሳል። የሚገርመው ኢዮቤልዩ ትናንትና ከሰው ገዛው ንብረት በሙሉ ምን አድርገው መልስ የተሸጠው አዎ ይመለስ። ኢዮቤልዩ ላይ መልስለት፣ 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 መልስለት። የአንተ ነገር በሙሉ ይመለስልሃል። ኢዮቤልዩ ላይ የሚሆነው ምንድን ነው? የተወሰደብህ ይመለስልሃል። ኢየሱስ ትናንትና ይላቸው የነበረው መለሰ። ሃሌሉያ፣ ይመለስልሃል። ያንተ ነገር ይመለሳል። ምርኳችሁ ይመለሳል። የተወሰደባችሁ ይመለሳል። ይመለሳል በኢየሱስ። አያሳኮራ ሃሌሉያ። በኢዮቤልዩ ሶስተኛ መሬት አይታረስም። መሬት አይታረስም። እንዴ ታዲያ ዓመቱን ሙሉ ካላረሰን ታዲያ እንዴት እንበላለን ስል እግዚአብሔር የ6 ዓመቱን ደግሞ አባዛለሁ አለ። የ6 ዓመቱን ለአንድ ዓመት አባዛለሁ፣ ከዛ አበቃቃለሁ። ስንት ዓመቱ? የሚገርም አምላክ ነው ያለ። አንዳንድ እግዚአብሔር አምላክ ያለው እንዳያልቅ አድርጎ ያኖራል። አንድ ስድስት ቤተሰብ 25 ኪሎ ጤፍ ለ6 ወር በሉ። ራዲቲ ነው። አጨብጭብ ለጌታ ክብር። እናንተ ቤት 25 ኪሎ ጤፍ ለስንት ወር ይበላል? ለነገሩ ማንን ብጠይቃቸው እንጂ የሚሻለው። ሃሌሉያ። እና 25 ኪሎ ጤፍ ስድስት ቤተሰብ ለ6 ወር በሉ። ምን ሆኖ ነው ካላችሁ፣ ምን አድርጎ ነው እግዚአብሔር? ምንድን ነው? ትንሽ ላይ ይተፋ በኢየሱስ ይውጣ። ደህና ናችሁ? 6 ወር ተበላ። እንዲህ አላችሁ፣ እግዚአብሔር አምላክ ብሉ አላችሁ። ሃሌሉያ። ወይ የሚገዙበት ገንዘብ ላይኖራቸው ይችላል። ገንዘብ እስኪመጣ ድረስ ትበላለህ። ትበላለህ በለው። በኢየሱስም ትበላለህ። እንዴት የኔ አባት አለ፣ የአንተ አባት አለ። ስለ ላይ እያወራ እንዲህ ነው የሚያደርገው እግዚአብሔር። ስለ ቡዴና ብቻ እያወራ አይደለም፣ ስለ ዳቦ ብቻ አይደለም። ከዚህ ያለፈ ነገር አለ። ሃሌሉያ። እንዲህ ያደረገው እግዚአብሔር። ታዲያ 6 ዓመት ሳይሰራ እንዴት ይበላል ስል የስድስቱን ዓመታት በሰባት፣ ሃሌሉያ፣ በሰባት በዚህ ላይ በረከት ምን አደርጋለሁ? አበዛለሁ። ይዞ ተቀመጠ። መስከረም ገባ፣ በላ። አሁንም በረከቱ አለ። ጥቅምት ላይ ይበላል፣ ጥር ላይ ይበላል፣ ታኅሳስ ላይ ይበላል፣ ሰኔ ላይ ይበላል። ዓመቱ ሙሉ ኢዮቤልዩ ነው። ይሁንልህ በኢየሱስ ስም፣ ይሁንልህ በኢየሱስ ስም፣ ይሁን በኢየሱስ ስም። አንተ የኔ አባት እሱን ማመን አለብህ። ኢየሱስ ይባረክ። ሃሌሉያ። እንዲህ ነው ኢዮቤልዩ። ባይሰራም ይኖራል፣ ባይሰራም ይበላል። በሮች የለም ግን ትኖራለህ። የኔ አባት ግን አምላክ ነው። አጨብጭቡ ለጌታ ክብር። ታምረኛ ነው በል እስኪ። ታምር ይሰራል ጌታ፣ ታምር ይሰራል። ጠላት ያለው መቼ ይሆናል? ይሰራል በሉ እባካችሁ። ተናገር፣ ይሰራል በለው። ካላችሁ ስንበት ይመቸኛል። ቀጥላለህ። ኢየሱስ ይባረክ። አሜን ካላችሁ ነው የሚያሳጥረው። ሃሌሉያ። ይኸውላችሁ አሁን ምንድን ነው የኔ ጌታ ታዲያ ያኖራል። ዓመቱ ሙሉ ሰው ስራ የለውም፣ ግን እየበላ ነው ያለው። ቤት ኪራይ ይከፍላል፣ ይበላል፣ ይጠጣል፣ ይኖራል፣ ትርፍ ቤት ይከፍላል። የኔ አባት እንዲህ ይሰራል ነው። ይሄ ማለት ዓመቱ ሙሉ ቁጭ በል አይደለም። አንተ እየፈለግ የኔ አባት ግን የለም ብለህ እንደ ስራ የለም ምን ልሁን? እኔ እኖራለሁ፣ አንተ ግን አርፈህ ቁጭ በል። አቻቻቻቻቻ፣ እኔ እኖራለሁ፣ አንቺ ግን አርፈህ ቁጭ በል። እኔ እኖራለሁ፣ እበላለሁ። የኔ ኢየሱስ ይችላል በለው። አጨብጭብ፣ ይችላል በለው። እና ሽታ የሚዋጋ መንፈስ ተገለበጠ ይሆን። አጨብጭብ ለጌታ ክብር። እንዲህ ይሆናል አለ። ስራ የለም ዓመቱን ሙሉ። ታዲያ ሴትዮ እኮ ቅብርር ብላ ነው የምትኖረው። ለምን ከተባለ ትእዛዙ ከላይ ነው። አትስራ ኑር ተብለሃልና። ይሄ ማለት ስራ እንድታቆም አይደለም። ከነገ ጀምሮ ብርድ ልብስ ገብተህ ሰነፍ እንድትሆን አይደለም። ተማር፣ ስራ፣ ጥረህ ግረህ ብላ። እሺ፣ ኢየሱስ ይባረክ። ነገር ግን በእግዚአብሔር ትእዛዝ ከሆነ፣ ኢየሱስ ይባረክ፣ ያለውም እንዳያልቅ አድርጎ ያኖራል። አንዳንዴ እግዚአብሔር ያባዛል። አንዳንዴ እራችሁ ልክ ቅድም እንደነገርኳችሁ 25 ኪሎ ጤፍ ለስድስት ሰዎች 6 ወር እንደበሉ እንደዚህ ያቆያል። ሃሌሉያ። አንዳንዴ ደግሞ እግዚአብሔር አምላክ ይኸውላችሁ እንዲህ ያደርገዋል። ሃሌሉያ። እያባዛ ይመጣል። እንደፈለገ ይሰራል። የኔ ጌታ ለሱ ሁሉ ይቻለዋል። አጨብጭቡ ለጌታ ክብር ስጡ። ታምር ይሰራል ጌታ፣ ታምር ይሰራል። ጠላት ያለው መቼ ይሆናል? ዝም ብለህ ዘምር። ኢየሱስ ይባረክ። ታካቻቸው ኮሞሳ ይሄ መንፈስ አንተን ያገኝ ዛሬ ምሽት ኢዮቤልዩ ይሆናል። በነፃነት፣ ሰላም፣ በእረፍት ባይሰራ ትኖራለህ። ይሄ በአንተ ቤት ሆኗል። መሬት አላችሁ፣ ቤት አላችሁ፣ ሀብት አላችሁ፣ መኪና አላችሁ፣ ብር ያላችሁ፣ ወርቅ አላችሁ። እኔ ብር ያንተ አባት ብቻውን ያኖራል። ኢየሱስ ይችላል። ሃሌሉያ። ያንተ ኢዮቤልዩ ነው። የምስጋና ዓመት፣ የክብር ዓመት፣ የኃይል ዓመት፣ የሞገስ ዓመት። ከትናንትና በተሻለ ጌታ ያኖራል። ከዚህ በኋላ እንደ ትናንትና አይሆንም። በነፃነት ትኖራለህ፣ ትዘምራለህ፣ እንደ ሰባይ አንበሳ ትዘላለህ። ይሄ ለአንተ የክብር ዓመት ነው። ለእኔ ኢዮቤልዩ ዘመን መጣ በሉ። የመፈታት ዘመን መጣ በሉ። የሚከፋ ዘመን መጣ በሉ። እንደ ትናንትና እዚህ ውስጥ ጌታ እንዲህ እያለ ነው። እንደ ትናንትና ልጆቼ አይቸገሩም እያለ ነው። እንደ ትናንትና አይሰቃዩም እያለ ነው። እንደ ትናንትና አይወድቁም እያለ ነው። አሁን ግን የነጻነት ዘመን፣ በቤት በኩል የነጻነት፣ በስራ በኩል የነጻነት፣ በብዙ መልኩ የነጻነት፣ የማረፍ፣ የእረፍት። ሃሌሉያ! አንተ ብቻ አይደለም፣ ከአንተም ጋር አለው የሚያርፍበት። Wow! ደስ አይልም? እግዚአብሔር ይባረክ። አንተ ብቻ አይደለም፣ መሬትም የሚያርፍበት ዘመን መጣ። Wow! እንዴት እቺ መሬት ግፍ እያየች፣ ደም እያስተናገደች ምን ያህል እንደተሰቃየች ልታውቁ ትችላላችሁ። እና ነገር ግን የኔ አባት የነጻነት ዘመን እያመጣ ታምር ይሰራል ጌታ፣ ታምር ይሰራል። ጠላቴ ዘምር ዘምር፣ አምልክ አምልክ። አቻቻቻ መሄድ ምድረ በዳ ላይ ሹ እስቲ አሹ በሉ፣ አሹ በሉ። ኢዮቤልዩ ነው የለም አይደለ? ቁሚ አንቺ ባለማት እስኪ ቁመሽ አንቺን ነው። አዎ አንቺ ቁሚ። ኢየሱስ ይባረክ። ኢየሱስ ይባረክ። ጨርሻለሁ። ጥቂት ደቂቃዎች። ኢየሱስ ይባረክ። የለም ግን ትኖሪያለሽ። ስለምን ግን ጌታ ስለተናገረ መናገር። ኢየሱስ ይባረክ። የለም ግን ትኖሪያለሽ። ለምን ካልሽ የኔ አባት እንዲህ ነው የሚያኖረው። በምን ካል በታምራት፣ በድንቁ፣ በኃይሉ። አሜን አሜን። እንዲህ ይሆናል። እጄን ዘርግቼልሻለሁ። እግዚአብሔር እንደዚህ አለው፣ ነፋስን አዘዘውና ለእስራኤል ድርጭቶቹን እየገፉ አመጡ። እየገፉ በኢየሱስ ስም ጠላትም ሆነ ወዳጁም ሆነ በረከት እየገፋ ያመጣል። ቁጭ በል ሆኖልሻል። ጌታ ስናገር አሜን። ኢዮቤልዩ የሆነ አሜን። ሃሌሉያ። ለመስራት አቅም የለሽም። አዎ። ጉልበት የላችሁም። አዎ። የኔ አባት ግን ኢዮቤልዩ ይሆናል። ኢዮቤልዩ ይሆናል። ኃይል የላችሁም ማለት ኢዮቤልዩ ይሆናል። አቅም የላችሁም ኢዮቤልዩ ይሆናል። የነጻነት፣ የከፍታ፣ የክብር፣ የሙላት ሃሌሉያ እንዲህ ይሆናል። ይህን ኢዮቤልዩ ከሰበኩኝ በኋላ በሕይወቴ ላይ ታየዋለህ። 30ዋን ጽፈህ ያዝ። ይሄ ዓመት ሳያልቅ የኔ አባት ባንተ ሕይወት ላይ ይህንን ያደርገዋል። ኢዮቤልዩ ይሆናል። የተከለከልክበትን ትበራለህ፣ ትሮጣለህ፣ ትደርሳለህ። የሚከለክል የለም፣ የሚይዝ የለም። አትከለከልም። አሁን ጀምሮ አሜን። ከዚህ ሰዓት ጀምሮ ኢዮቤልዩ ይሆናል። በረከት ቤታችሁ ገባ፣ ሰላም ገባ፣ ብልጽግና ገባ፣ ጉብኝት ገባ። ነፃነት ያሳጣችሁ አውሬ፣ ክፉ፣ አመፀኛ ከእናንተ ላይ ተመታ። አሁን ግን በነፃነት ትተኛለህ። በነፃነት እንዳትተኛ ያደረገሽ በጌታ ኃይል ተመታ። አቻኮባስ አሁን ኢየሱስ ይባረክ። ነይ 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 ነይ፣ ነጠላ ነሽ። ነይ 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 ነይ። ነፃነት ያሳጣ ሁሉ ተመቶ የነፃነት ግን አሁን ይሄን ነፃነት ነው የሚያውጀው በእናንተ ላይ፣ በኢኮኖሚ ላይ፣ በሕይወታችሁ ላይ፣ በየትኛውም ጉዳይ ላይ ነፃነት ያሳጣችሁን እገፋዋለሁ። ነፃነት፣ ሰላም፣ እረፍት በቤታችሁ ላይ ይሆናል። ሃሌሉያ ቼካሞስ ሃሌሉያ። አሁን ጥቂት ደቂቃ ልጸልይላችሁ። ኢየሱስ ይባረክ። እንደተሰበክነው እንደ እግዚአብሔር ቃል ነው በእናንተ ላይ ነው። አልጨምር አልቀንስ። ይሄ እንዲሆን ነው የምጸልይላችሁ። ዘርጊ እጅሽን። ቶራ ባሻ ፖራ ሴፕራ ባጃንዶሲያ ቶራ ባባባባባባሳ ፕሬቤሽ ፔናስ ነፃነት፣ የነፃነት፣ የሰላም፣ የእረፍት፣ የጉብኝት ከኋላ ቁምላት። ማራሻ ኮማሴ ብራባጃና የነፃነት፣ የሰላም፣ የበረከት፣ የደስታ ዘመን እንዲሆን ዘንድ ነው የሚያውጀው በጌታ በኢየሱስ ስም። ከዛሬ ከዚህ ሰዓት ጀምሮ ነፃነቷ ሁሉ የበሉ ያሳጡ ማንኛውም የክፋት የአመፃው ኃይል ከዙሪያው ላይ ከህይወቷ ላይ በኢየሱስ ስምና ስልጣን የተጠረጉ ይሆኑ። በኢየሱስ ስም ከላይዋ ላይ፣ ከጤንነቷ ላይ፣ ከነገሮቿ ላይ እኔ እንደዚህ አወጅኩ በሷ ላይ በኢየሱስ ስም። በነፃነት ትኖር ዘንድ፣ በሰላም ትኖር ዘንድ፣ ነገሮቿ ይለወጥ ዘንድ፣ ይሳካ ዘንድ፣ ኑሯ ይቀና ዘንድ ጸለይኩ። አያ ባባባባባስ የነጻነት ዘመን፣ የነጻነት ዘመን፣ የነጻነት ዘመን በኢየሱስ ስም የሆነ፣ በኢየሱስ ስም። አቻኮረባቸ ቶረባጃና ነቦሲ ፕረባጃን። ሁላችንም እንጸልያለን። ሃሌሉያ። ጸልያለሁ። የነጻነት የኢዮቤልዩ እንዲሆን፣ የበረከት እንዲሆን፣ የመፈታት እንዲሆን በጌታ፣ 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 በጌታ። አስ የነጻነት፣ የእረፍት፣ የበረከት፣ የጉብኝት፣ ሕይወቷ በነጻነት ይኖር ዘንድ፣ ሰላሟ የተጠበቀ ይሆን ዘንድ፣ ጤንነቷ ይጠበቅ ዘንድ፣ ማንኛውም ከላይ ላይ ደግሞ ጌታና አባቶ አጋንንት ያስቀመጠው፣ ሉሲፌር ያስቀመጠው፣ ክፉ ያስቀመጠው በሽታ፣ ጭንቀት፣ ፍርሃት ለዘላለም ከላይዋና ከጤንነቷ ላይ ለዘላለም በኢየሱስ ስም ይሄድ። ለጌታ ጀብዱ ባካችሁ። አዲያሳ ኮማሻ። ለጌታ ጀብዱ ባካችሁ። ነፃነት ያሳጠሽ ቀና በሺ፣ ሰላም የሚያሳጠሽ፣ ነፃነት የሚያሳጠሽ፣ በነገር ሁሉ እንድትገደብ የሚያደርግሽ ተመቷል። አሜን። ተመታ፣ ሄደ። ለአንቺ ከዛሬ ጀምሮ ሰላም፣ ሻሎም ሆነ ባንቺ ላይ በኢየሱስም ሆነዋል። ነፃነት ያሳጠሽ ሁሉ ተመታ። በጌታ በኢየሱስ ክርስቶስ ስም እንደ እግዚአብሔር ቃል ትኖሪያለሽ። ቁሙ ባላችሁበት። እንደ እግዚአብሔር ቃል ትኖራለህ። እንደ እግዚአብሔር ቃል ትኖሪያለሽ። እንደ እግዚአብሔር ቃል ማራባሻ። የእግዚአብሔር ሰው ኤልያስ እንደተናገረው፣ ልክ እንደተናገረው እንደ እግዚአብሔር ቃል ትኖሪያለሽ። በቃ ሆነ። ሁላችሁም አይኖቻችሁን ጨፍኑና ልጸልይላችሁ። ተወረባባባባ ሳኩራስ። ሁሉም ሰው ቀኝ እጁን ቀኝ ልቡ ላይ ያርግና ሊጸልይ። ሃሌሉያ። ጥቂት ደቂቆች የነጻነት ዘመን እንደሆን ለእናንተ ሊጸልያለ። እጃችሁን፣ ቀኝ እጃችሁን ልባችሁ ላይ አድርጉና ሊጸልይላችሁ። ረባባባባባ ሳኮማሽ። ቀኝ እጃችሁ ልባችሁ ላይ አድርጉና የነጻነት ዘመን እንደሆነ ምጸልይላችሁ። የነጻነት፣ የመከራ ሳይሆን የደስታ ዘመን፣ የበረከት ዘመን፣ የኃይል ዘመን፣ የጉብኝት ዘመን፣ የቅባት ዘመን፣ ልዩ ነገር የምታይበት ዘመን፣ ከትናንትና በተሻለ ክብር የምትቆምበት ዘመን እንዲሆን፣ የመፈታት ዘመን። ጸልይ ጥቂት ደቂቃ ባካችሁ። ረባባባባስ ቶረባባባባስ ኩረበጀነ ሊበረለ። ሁሉ ሰው ይጸልይ። ቀኝ እጃችሁን ልባችሁ ላይ ጣል አድርጉና ረበበበበበበ ሳኩረባጃና ላቦሳ። ነጻነት፣ ነጻነት፣ ነጻነት ዘመን እንዳይሆን የሚዋጉ የሚያስጨንቁ መናፍስታዊ ስልት ሁሉ በጌታ፣ በጌታ፣ በጌታ ጫኝ። በኢየሱስ ስም እጅሽን ልብሽ ላይ ጫኝ፣ ጸልይ። ከላይ ላይ ከጤናዬ ላይ ነጻነት የሚያሳጣኝ ይወጋያል። ጸልይ። ሂድ፣ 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 ሂድ። ነጻነት የምታሳጡ መናፍስቶች ፍረስ፣ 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 ፍረስ። ከላይዋ ላይ፣ ከጤንነቷ ላይ፣ ከቤቷ ላይ፣ ከሰላሟ ላይ፣ ከነገሮቿ ላይ ነጻነት የምታሳጡ መናፍስቶች፣ ጥልቅ መልእክተኛ፣ የጠረፈ ንግሥት መልእክተኛ፣ ሕይወታቸውን፣ ጤናቸውን፣ ቤታቸውን፣ ነገሮቻቸውን ሁሉ ለራስ ጸልይ። እጅን ጫንና ሰው አትመልከት። ለአንተ ነው የምጸልይ። የነጻነት ዘመን እንዲሆን፣ የበረከት ዘመን እንዲሆን ከልብ ላይ ከጤንነት ላይ ፍረስ። ከወንድሜ ዙር አፍርሻለሁ፣ ከእህቴ ላይ አፍርሻለሁ፣ ከማንነቷ አፍርሻለሁ፣ ከጤንነቷ አፍርሻለሁ፣ ከሰላሟ አፍርሻለሁ። በኢየሱስ ስምና ስልጣን ጫንና ጸልይ። ለራሴ የነጻነት ዘመን እንዲመጣ ነው የምጸልይልህ። የነጻነት ዘመን የኢዮቤልዩ እንዲሆን ነው የምጸልየው። የሰላም ዘመን ኢዮቤልዩ፣ በረከት ዘመን ረባሻ ረባባባባባስ፣ የነጻነት ዘመን፣ የበረከት ዘመን፣ የኃይል ዘመን፣ የጉብኝት ዘመን በእናንተ ላይ እንዲሆን ጸልያለሁ። ሎራሻ ቶራስ ሳፖራ ረባባባባባባ ሳፖራ። ነጻነት የሚያሳጡ መናፍስቶች ይወጉ፣ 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 ይወጉ። ጸልዩ ባካችሁ። ይወጉ በጌታ በኢየሱስ ክርስቶስ ስም። ሰላም እንዳያገኙ የሚያደርጉ መናፍስቶች፣ ነጻነት የሚያሳጡ በጌታ፣ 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 በጌታ በኢየሱስ ስም። ቁም ለጸለች፣ ቁም ለጸልይ። የከበበሽን እንዲፈታ ጸልይ። ከበባ ከአንቺ ላይ ይበተን። ራባሻ ነፃነት ያሳጡ መናፍስቶች ወጋው፣ ወጋው፣ ወጋው ከአንቺ ላይ ወጋው፣ ከጤንነትሽ ላይ ወጋው፣ ከነገርሽ ላይ ወጋው በኢየሱስ ስምና ስልጣን። ቶራ መናፍስት፣ የጨለማ ኃይል፣ የመተት ጉልበት፣ የድግምት ጉልበት፣ ሰላም የሚያሳጣችሁ ተወራ ኦማስ ቶራ ዛፖይስ ቶራ ባባባባባባስ ቴራ ሳኮማሽ ቶራ ባባባባባ ነፃነት የሚያሳጣቸው፣ ነፃነት የሚያሳጣቸው፣ ሰላም የሚያሳጣቸው፣ በረከታቸውን የሚያሳጣቸው ጌታ ሆይ ከጤናቸው ላይ፣ ከሕይወታቸው ላይ፣ ከማንነታቸው ላይ አፍርሻለሁ። ፍረስ በኢየሱስ ስም። ከማንነቷ ከልቧ ላይ ፍረስ፣ ከአእምሯ ላይ ፍረስ፣ ከማንነቷ ላይ ፍረስ፣ ፍረስ በጌታ በኢየሱስ ስምና ስልጣን። ሕይወቷ ላይ እኔ አፍርሻለሁ። ከሕይወቷ ላይ ማንኛውም የጨለማ ኃይል ሰላም እንዳይኖራቸው የሚያደርጉ፣ እረፍት እንዳይኖራቸው የሚያደርጉ፣ ቤታቸው በሰላም እንዳይሞላ የሚያደርጉ በጌታ በኢየሱስ ክርስቶስ ስምና ስልጣን እኔ ጸልያለሁ። በወንድሞቼ ላይ፣ በእህቶቼ ላይ ጌታ እግዚአብሔር አምላክ ኢኮኖሚያቸው ነፃ እንዳይሆን የሚዋጉ፣ ሰላማቸው እንዳይበዛ የሚዋጉ በአምላኬ በእግዚአብሔር ኃይል የተገለበጡ ይሁኑ በኢየሱስ ስም፣ ይመቱ በኢየሱስ ስም። የነፃነት ዘመን ይሆን፣ የበረከት ዘመን ይሆን፣ የሰላም ዘመን ይሆን፣ የጉብኝት ዘመን ይሆን በኢየሱስ ስምና ስልጣን። ጌታ ሆይ እጃቸው፣ እግራቸው፣ ቤታቸው፣ ኢኮኖሚያቸው፣ ማንነታቸው፣ ጤንነታቸው በጌታ በኢየሱስ ይፈታ፣ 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 ይፈታ። ይኸውላችሁ እኔ በመንፈሴ እንደዚያ ያለው መንፈስ ቅዱስ የሚያሳየኝ ብዙዎች ነፃነት ያጡ ሰዎች ከነፃነት ካሳጣቸው ነገር ሲፈቱ እያየው ነው። አሜን በል እባክህ። ወንዶችም ሴቶችም ሲፈቱ እያየው ነው። ተፈቱ በኢየሱስ ስም። ጌታ እግራቸው ሲፈታ እያየው ነው። እጃቸው ሲፈታ እያየው ነው። በኢየሱስ ስም ሲፈታ እያየው ነው። ሰላማቸው ሲመለስ እያየው ነው። የነፃነት ዘመን እንዲመጣ ጸልያለሁ። የበረከት ዘመን እንዲመጣ ጸልያለሁ። ሸለቋቸው ይሙላ በኢየሱስ ስም፣ ይሙላ በኢየሱስ ስም፣ ይሙላ በኢየሱስ ስም። የነፃነት ዘመን እንዲመጣ ጸልይ። በጌታ በኢየሱስ ጸለይኩኝ። ጌታ እግዚአብሔር ሆይ ከዛሬ ጀምሮ በጌታ በወንድሞቼ ላይ፣ በእህቶቼ ላይ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ማንኛውም ጌታ ሆይ እረፍት ያሳጣቸው፣ ሰላም ያሳጣቸው ተፈታ ይሁን። ብዙዎች ኢዮቤልዩ ነው። የመፈታት ዘመን፣ የሰላም ዘመን፣ የበረከት ዘመን፣ የጉብኝት ዘመን። ከዚህ በኋላ አትታሰሩም። ከዚህ በኋላ ትታሰባላችሁ። ከዚህ በኋላ ትጎበኛላችሁ። ከዚህ በኋላ ነፃነት ይሆናል። ከዚህ በኋላ ሰላም ይሆናል። ከዚህ በኋላ እረፍት ይሆናል። ከዚህ በኋላ እንደ ትናንትና አይሆንም፣ አይሆንም፣ አይሆንም። አምናም አይሆንም። እንደ ካቻምናም አይሆንም። በኢየሱስም አይሆንም። እስኪ አይሆንም በል እባክህ። አይሆንም በል እባክህ። እንደ አምናም አይሆንም። እንደ ካቻምና አይሆንም። በአንተ ላይ እንደ አምና እንደ ካቻምና አይሆንም። እረፍት ሆኖልኝ በኢየሱስ ስም ሆነ፣ በጌታ በኢየሱስ ስም። አርባ ሼፓይ በጌታ በኢየሱስ ክርስቶስ ስምና ስልጣን እንደዚህ ጸልያለሁ። እግራቸው ላይ እጃቸው ላይ በረከት እንዲፈስ ጸለይኩ። አሜን፣ አሜን፣ አሜን። ቀኝ እግር፣ ቀኝ እግር፣ ቀኝ እግር የሚያመው ሰው ያለው በጌታ በኢየሱስ የተፈወሰ ይሆን፣ የተፈወሰ ይሆን። ቀኝ እግር ላይ የተቀመጠው በሽታ ይነሳ፣ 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 ይነሳ። ቀኝ እግር አየዋለሁ። ቀኝ እግር፣ ቀኝ እግር፣ ቀኝ እግር አያለሁ በጌታ በኢየሱስ። ቀኝ እግር የሚያመው ሰው ማን ነው? ማን ነው? ማን ነው? ማን ነው? ቶሎ በል፣ ቶሎ በል፣ ቶሎ በል። መንፈስ ቅዱስ አይቶታልና። ራሻፖ ቀኝ እግር፣ ቀኝ እግር፣ ቀኝ እግር፣ ቀኝ እግር ነው የሚያየው። ቀኝ እግር በኢየሱስ ሽባ ሊያደርግ ያለው መንፈስ ድግምት ነው፣ መተት ነው። በኢየሱስ ፈረሰ፣ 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 ፈረሰ። አቻኮ ባሻ ቀኝ እግር ቶሎ በል። እጅ ነው የምፈልገው። ቶሎ በል። ቀኝ እግር፣ ቀኝ እግር አልፎ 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 ያዝ ያዝ ማን አቻኮ ባሻ ምንድን ነው? ቀኝ እንደዚህ አድርግስ። ከመቼ ጀምሮ? አልፎ አልፎ። ራባሻ ኮማስ ክሮባሽ ሌሊት 9 ሰዓት ምናምን አካባቢ ላይ እንደዚህ እረፍት የምነሳች ሰዎች ሌሊት ላይ፣ ሌሊት ላይ፣ ሌሊት ላይ እረፍት ማን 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 መንፈስ ቅዱስ አይቶታል። እረፍት የምነሳችሁ እናቴ ነይ እንጂ። ረባሻ ኮማሴፓ ከዚህ በኋላ ሌሊት ላይ የሚመጣ ሁሉ ይገለበጣል። ሌሊት ላይ እረፍት የምነሳችሁ ሌሊት ሌሊቱን ከዚህ በኋላ በሰላም ታድራላችሁ።
ሃሌሉያ። ሌሊት እረፍት የሚነሳችሁ በጌታ በኢየሱስ ስም ከዛሬ ጀምሮ ይወድቃል። የእናንተ ነገር ሰላም ይሆናል። በኢየሱስ ስም ሰላም ይሆናል። ሰላም ይሆናል። ማኮብራባሼ ፓና ሴፕራባጄና ሰፖላ ቤራ ሴፕራ ትለፋለህ፣ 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 ትለፋለህ። በረከት የማያዝልኝ ወንድማ ያለው ትለፋለህ። ልፋትህ ግን ምንም ጣብ መለጋ አይኖርም። በረከት፣ በረከት፣ በረከት ተበላ፣ በረከት ተበላ ሰው ነው እያየዋለሁ። በረከት ና ና ልጸልይልህ። ራባሻ ኮማሳ በረከት ይመለሳል፣ ምርኮ ይመለሳል። ቶሎ በል። ራባሳ ኮማሴ ፕረበጃንዶ ራባሳ ፕሮቦጂናስ ይመለሳል። አሜን። ኢየሱስ ይባረክ። ሁሉም ሰው ይጸልይ ባካችሁ። ጥቂት ደቂቃ የምንጸልዩ ሰዓት ስላነሰን ነው የምንሮጠው። ኢየሱስ ያድናል። በረከት ይመለሳል። ኢየሱስ ይባረክ። በረከት ይመለሳል። በረከት ይመለሳል። በረከት ይመለሳል። ቶራ ሼፓናስ ሎኮሞሴ ፕሬቬጀና ላቦሲያ በረከታችሁን የበላው ዛሬ ይተፋል። ጤናችሁን የበላው ይተፋል። ይተፋል በለው፣ ይተፋል በለው። አረ ይተፋል በለው። በኢየሱስም ይተፋል። ያንተን ጉዳይ ባራሻ ኮማስ ዘርግሽ፣ እግርሽ እንደዚህ ዘርጊ። በጌታ በኢየሱስ ስም፣ በኢየሱስ ክርስቶስ ስም ከዛሬ ጀምሮ በእግርሽ ላይ የተሰራው ሟርት ፈረሰ፣ ፈረሰ። በኢየሱስ ክርስቶስ ስምና ስልጣን ከላይሽ ላይ እኔ መትቼዋለሁ። ዘርግ፣ እጅሽን ዘርግ። ባራባባባባባስ ከላይዋ ላይ፣ ከጤንነቷ ላይ፣ ከእግሯ ላይ ማንኛውም ድግምት በኢየሱስ ስም አፍርሻለሁ። እጇ፣ እግሯ፣ ሰውነቷ ሁሉ ሽባ እንዲሆን የተሰራባትን ዛሬ አፍርሻለሁ። ለዘላለም ፈረሰ በኢየሱስ ክርስቶስ ስም። ሌሊት የሚያሰቃየሽ ሰይጣን የላከብሽ ሟርት ከአንቺ ላይ በጌታ በኢየሱስ ስም ተመታ። ኢየሱስ ሃሌሉያ፣ ሃሌሉያ። ባኩራባሼ ፓናሰ ኩሮቦጀናስ አባዬ እኔ ጸልያለሁ በጌታ በኢየሱስ ስም። እንደዚሁም ጌታ ሆይ ነገር የተያዘባቸው፣ ጉዳዮቻቸው የታሰረባቸው እዚህ ጉባኤ ላይ ስለቀቀ ያለ አሜን በሉ። ይኸውላችሁ ፓስፖርት ነው የሚያየው። ፓስፖርት አየዋለሁ፣ ፓስፖርት አየዋለሁ፣ ፓስፖርት አየዋለሁ። ነገር ግን ባዶ ፓስፖርት ሆኖ ነው የሚያየው። ተይዞ ነው ያለው። ከጥልቁ የያዘውን ፓስፖርት ያላችሁ እጃችሁን ያሳየኝ። የተያዘባችሁ ነይ፣ አዎ ነይ፣ ነይ፣ ነይ። ረባሻ no, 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 no፣ የእናንተ ቀን ነው። ለረባሻ ፖራስ ዛሬ፣ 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 ዛሬ ቪዛ ነው የሚመጣላችሁ። ራካሞሲያ ቪዛ ከላይ ይመታል፣ ከምድር ይመታል። ከላይ ሲመታ ነው ኤምባሲ የሚመታላችሁ። ሰላም ነው ወይ? አንድ አገልጋይ ውጭ ሀገር ለመሄድ በየጊዜ ይሄዳልና ይከለክሉታል። ምክንያቱም ከላይ ስላልተመተለት ማለት ነው። በኢየሱስ ስም በአንቺ ላይ የተሰራው መሳሪያ ፈርሷል። ሰላም ነው። ሌሊቱም ቀኑም ሰላም ነው። ያስቸገረሽ ተመቷል። ፍርሃት የምለቅብሽ መንፈስ ተመቷል። አትፍሪ። በሰላም ኑሪ። በሰላም ግቢ። ቤትን በሰላም በደግነት
በሰላም በደግነት ሕይወትን ሞላ ድንቅ በረከት፣ ሕይወትን ሞላ ድንቅ በረከት። አልቆጥብ አልቀንስ ያረክልኝ ላውራ፣ ታምራት በዝቷል የማዳን ስራ፣ የማዳን ስራ። በእንጀራና በውሃ ብቻ መች ይኖራል በዚች ምድር ላይ? የኔ ልብ የሚያርፈው፣ የሚያርፈው ኢየሱስ ክብር ሲያይ። ላንተ የሆነ አምልኮ፣ ላንተ የሆነ ጭብጨባ፣ ላንተ የሆነ እልልታ፣ ላንተ የሆነ ዝማሬ ይገባልና፣ ይገባል፣ አቤት አቤት ይገባልና፣ ይዘመራል፣ ይገባል፣ ይገባልና፣ ይገባልና፣ ዘመን ፈታ፣ ቀንበርን ሰበርከው፣ የዕዳ ሰንሰለት በአንድ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ። እልልታ አይሰማው ጭብጨባ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። እልልታ የለም ስም ጋሻዬና ከለላ ሆነልኛል ጌታ በዘመኔ። ሳልሰጋ እኖራለሁ ልቤ አርፎ በበረታ ክንድ ተደግፎ። ስም ጋሻዬና
ስማኝ፣ ይሄ ነገር እምቢ አለችና ከፈትኩ አይደለም? ያንተ ነገር ተከፈተ። ያንተ ጉዳይ ተከፈተ። ከዛ ስኬት የሚል ጽሑፍ አየሁ ግንባር ላይ። ስኬት ይሳካልሃል። እስካሁን ድረስ የነበረው ትግሎች በሙሉ ተመተው ከዚህ በኋላ የስኬት ዘመን ይሆናል። ኢዮቤልዩ ይሆናል። የነጻነት ዘመን ይሆናል። ነገርን የበላው ከዚህ በኋላ በእጥፍ ይተፋል። ይተፋል በለው። አንተ ብቻ ይተፋል በል። በቃ እጅን ዘርጋ። በኢየሱስ ስም ነገሬ ተተፋ። ሂድ በሰላም። ፓስፖርቶች ኑ፣ ቶሎ በለው። ባለ ፓስፖርቶች ኑ፣ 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 ኑ። ላንተ ይሁን ምስጋና፣ ላንተ ይሁን፣ ላንተ ይሁን፣ ይገባል ጌታዬ፣ ይገባል፣
ይገባልና
ወዳጄ፣ ይገባል፣
ይገባልና ወዳጄ፣ ይገባልና።
ተያያዙ፣ ሶስታችሁ ተያያዙ።
ይገባልና።
ቤት
በሰላም በደህንነት ሕይወቴን ሞላ። ሕይወቴን ሞላ።
ጥያቄያችሁ ወደዚሁ ነው። ታች ያላችሁ ወደዚህ ነው ባካችሁ። ላንተ ይሁን ምስጋና፣ ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና። በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በኢየሱስ ስም ከዛሬ ጀምሮ የእናንተ ነገር ተሳካ፣ መንገዳችሁ ቀና፣ ነገሮቻችሁን የያዘው ዛሬ ተፋ። በኢየሱስ ስም ድካማችሁ ከንቱ አይሆንም። ለእናንተ ያለኝ መልእክት እንደዚህ ነው። ድካማችሁ ከንቱ አይሆንም፣ ከንቱ አይሆንም። ሆነ፣ ተከፈተ። በኢየሱስ ስም ሆነ፣ ተከፈተ። በኢየሱስ ስም መንገዳችሁ ላይ የቆመው ዛሬ አፍርሻለሁ፣ አፍርሻለሁ፣ አፍርሻለሁ። በብዙ ይኸውልሽ፣ አንቺ ስሚ፣ በብዙ የደከምሽበት ነገር ከዚህ በኋላ ወደ ፍሬ ይቀየራል። አንድ ገበሬ አርሶ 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 ደክሞ ደክሞ ይዘራል። ያ ደግሞ ይበቅልና ነገ ደግሞ ያው ትርፋማ ይሆናል። እንደዚሁ የለፈሽበት ፍሬያማ ይሆናል። ዘመንሽ ፍሬያማ ይሆናል። ሆነ በኢየሱስ ስም። ነገር እንዳይሳካ የተሰራው ፈረሰ። የሁለታችሁ መንገድ ቀና በኢየሱስ ስም ተከናወነ። አንቺ ታብቢያለሽ፣ ትጎመሪያለሽ፣ ታፈሪያለሽ፣ በፍሬ ታውቃለሽ። ሂጂ በሰላም፣ ሂዱ በሰላም። No, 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 no፣ ቆይ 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 ቆይ። ከኋላ የጠራችሁ ሶስታችሁም ነው ወጣችሁ። ከኋላ የጠራችሁ ሶስት ሰው ጠርቼ ነበር። ወጡ እንዴ? አንደኛው መጥቷል። ፈላልገን ነው የምናመጣ። ጠጋ በላ። ድራማ ምንሰራው አይደለም እኮ፣ በረከት እያወጀን ነው።
ላንተ ይሁን ምስጋና፣ ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና፣ ላንተ ይሁን አምልኮ።
ይገባልና ወዳጅ ይገባል፣ አይዘምርም፣ ይገባልና ይገባል፣ ዘምሩለት፣ ይገባልና አቤት አትፍዘዝ፣ አትፍዘዝ፣ ይገባሃል፣ ይገባል።
ሃሌሉያ። እጅ ዘርጋ። በኢየሱስ ስም ነገር ይቀየር፣ ዘመን ይቀየር። በጌታ በኢየሱስ ስም ቀና በይ። ጌታ ነው፣ ዓለም ይሻላል። ጌታ ይሻላል። ጌታ ይሻላል። እሱ ይሻላል። እሱ ያዋጣል። ፈጽሞ ሁለንተናዬን ለእግዚአብሔር ስጠው። አሜን ነው። ስጠው፣ እግዚአብሔር ይፈልጋልና ፈጽሞ ለጌታ መሰጠት። ይሄ ሲሆን ደግሞ እጁን ታየዋለህ፣ በረከቱን ታየዋለህ። በጨለማው ላይ ብርሃን ይወጣል። አሜን በላ። በጨለማው ላይ ብርሃን ይወጣል። አለቀልኝ አበቃልኝ ባልክበት ክብሩ ይመጣል። ዘመን የተቀየረ ይሁን በኢየሱስ ስም ተባረክ። ለጌታ ምስጋና አትከልክለው። አመስግን ይልሃል ጌታ። አለ ነው። አመስግን ይልሃል ጌታ። አመስግን፣ በሌለው አመስግን፣ ባለው አመስግን፣ በጎደለውም አመስግን፣ የለም በምትልበት አመስግን። ነገሬ ያኔ ሳታውቅ ይቀየራል። ጌታ እንደዚህ ይላል፣ አመስግን። ምስጋና መንፈስ ባንተ ላይ ገባ። ቤቴን በረከት ይሞላል። ቤቴ በረከት ይሞላል። ፈውስ ይሞላል። ቅባት ይሞላል። ኃይል ይሞላል። አሁን ያለው ምድረ በዳ ይቀየራል። ተወራባሽ አሁን ያለው ምድረ በዳ ይቀየራል። ፍሬያማ ይሆናል። አሁን የምታያቸው ነገሮች በሙሉ ይቀየርና በክብር በኃይል ቤት ዘመን ይሞላል፣ ይቀየራል። ተቀየረ በኢየሱስ ስም። በጌታ በኢየሱስ ስም መንገዳቸውን ቅደም። ሰላም ይሆን በኢየሱስ ስም። ስለሰማን ተመስገን። ወንድምና ቤቱን ባርከው። በነገር ሁሉ ጌታ ሆይ አብዝተህ ባርከው።